السلام عليكم ورحمة الله وبركاته። أهلا وسهلا። የዛሬው ጀግናው ባለ ታሪካችን የሚሆነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሎ ያወደሱት ሰሃቢ ይሆናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሰሃቦች መካከል ተከቦ በነበሩበት ሰዓት ይሄንን ሰውዬ አንተ ሚኒ ወአነ ሚንከ፣ አንተ ከኔ ነህ እኔም ካንተ ነኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም አወደሱት። ይሄ ሰሃቢ ምን ቢሰራ ነው? ምን አይነት ከባድ ታላቅ ነገር፣ ምን አይነት ኢማንና ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ቢወዱት ነው ብለን ልናስብ ይገባል ማለት ነው። ይሄ ሰሃቢ ስሙ ጁለይቢብ ይባላል። ጁለይቢብ ረዲየላሁ አንሁ ወአርዳ፣ አላህ ከሱ ላይ የእሱን ስራ ይቀበለው። ጁለይቢብ ማለት ምንም ቤተሰብ ያሌለው ደሃ ሰው ነው። ገና በልጅነት እድሜው ከቤተሰቡና ምንም በቃ ምንም የለውም። እዚህ ምድር ላይ ከአንድ አላህ ውጪ ምንም የለውም። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ ረሱልን ከህዝቦች ጋር ተሰብስቦ ጠለዐ አልበድሩ ዐለይና ሚን ሰነያቲል ወዳእ ወጀበ ሽክሩ ዐለይና ብሎ ረሱል ሰለላሁ ዐለይሂ ወሰለም ከተቀበሉት መካከል አንደኛ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ሰዓት ጁለይቢብ ገና 11 12 ዓመት እድሜው ገና ትንሽ ነው። በዛ ሰዓት የሂጃብ ህግ አልወረደም ነበር ማለት ነው። የትም እየሄደ፣ በየቤቱ እየሄደ፣ በየመንደሩ እየሄደ የሚያገኘውን ይበላል፣ ቁጭ ብሎ ይጫወታል። ሁሉም ቤት ውስጥ ይገባል። በቃ ከሴቶች ጋር ቁጭ ብሎ ይጫወታል፣ ይስቃል። ከዛ በኋላ የሚያገኘውን ይበላል፣ ይጠጣል፣ ወደሚሄድበት ይሄዳል ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከመጡ በኋላ ከረሱል ጋር መቀመጥ፣ የእነሱን ሐዲስ መስማት፣ ከነሱ ቁርአን መማር፣ ይህንን ነገር ያበዛል ማለት ነው። ምንም ቤተሰብ የለውም ብያቸዋል። በነገራችን ላይ ትንሽ እሱ ያኔ አላህ ሱብሓነሁ ወተዓላ የእሱ አፈጣጠር አጭር ነው። በዛ ላይ ጠቆር ያለ ነው። ልብስ ምናምን እንኳን ያኔ የተበጣጠሰ ልብስ ነው የሚለብሰው። ድሃ ነው። የሚጠጣውም ውሃ አለ አይደለ? ካደገ በኋላ ምን ተደረገ? የሂጃብ ስነ ስርዓት ሸሪዓ ከወረደ በኋላ ባለቤቶች፣ የሴቶቹ ባለቤት፣ የሚስቶቹ ባለቤት ጁለይቢብ ከአሁን በኋላ እዚህ ቤት እንዳይመጣ፣ እዚህ ቤት የሚመጣ ከሆነ እንዲያደርገዋለሁ እንዲያደርገዋለሁ ብሎ ያስፈራራሉ። ከዛ በኋላ ከሰው ቤት እንዳለ ተከለከለ። ምግብ የለ፣ ውሃ የለ፣ በቃ የሚያገኘው የሚበላው ራሱ የለ ማለት ነው። የሚበላው ከየት ነው? የተወረወረ የደረቀ ዳቦ ምናምን አጋጣሚ ካገኘ እሱን እያነሳ የወንዝ ውሃ ውስጥ አካባቢ ሄድና እሱ በወንዝ ውሃ እየነከረ ይጠጣል ማለት ነው። በዚህ ነው የሚኖረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ያኔ ከመጡ በኋላ ምንድን ያደረገው እሱ ኸላስ ከረሱል ሰለላሁ ዐለይሂ ወሰለም መማር፣ ሐዲስን መማር፣ ቁርአንን መማር፣ እንደዚህ አህል ሱፋን የሆነው ማለት ነው። መስጊድ ውስጥ የረሱል ሰለላሁ ዐለይሂ ወሰለም መስጊድ በረንዳ ውስጥ ከሚኖሩ ሰዎች ከብዙ ሰዎች ውስጥ አንደኛው እሱ ሆነ ማለት ነው። ይሄንን ጁለይቢብ ማንም አያውቀውም። ማንም አያውቀውም ስላችሁ ያኔ ትኩረት የሚሰጠው ሰው የለም። ለምንድነው ትኩረት የማይሰጠው? አንደኛ ያኔ ድሃ ነው። ድሃ ከሆንክ አንተ ማንም ሊያውቅ አይፈልግም። ሁለተኛ ደግሞ አያምርም። ስለዚህ ማንም ቀና ብሎ ሊያየው ራሱ አይፈልጉም፣ አይደለም ስሙን ሊያውቁ፣ በተለይ ካደገ በኋላ። ረሱል ሰለላሁ ዐለይሂ ወሰለም ከቀናት አንድ ቀን በሰሃቦች ተከቦ ቁጭ በሚሉበት ሰዓት ሰሃቦችን ይጠይቃሉ። አተዕሪፉነ መን ሃዛ፣ ይሄ ሰው ማን እንደሆነ ታውቃላችሁ ብሎ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን ይጠይቃሉ። ግማሽ ሰሃቦች እንዳለ አላወቁትም፣ አያውቁትም። የተወሰኑ ሰዎች ግን አወቁት። ረሱል ሰለላሁ ዐለይሂ ወሰለም መለሱ፣ ሃዛ ጁለይቢብ፣ ይሄ እኮ ጁለይቢብ ይባላል፣ ሀቢቢ የኔ ወዳጅ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይመልሳሉ ለሰሃቦች። ሰሃቦች ተገረሙ። ይሄ የማያምር፣ ቁመቱ እንዲህ አጭር፣ እንደዚህ አይነት ሰው ረሱል ሰለላሁ ዐለይሂ ወሰለም እንዴት ሊያውቀው ይችላል ብሎ ይገረማሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የአንተን ውበት፣ የአንተን ማንነት፣ የአንተን ሀብት፣ የአንተን እንትን አያይም። በስ ረሱል ሰለላሁ ዐለይሂ ወሰለም ከዚህ ከጁለይቢብ የተገነዘቡት ምንድን ነው? በእውነትም አላህንና መልእክተኛውን ይወዳል እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ከሱ አወቁ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ትኩረት ሰጡት። ከዛ በኋላ ጠሩት፣ ያ ጁለይቢብ ብሎ ጠሩት። ሰሃቦች መካከል ቁጭ በሚልበት ነቢ ሰለላሁ ዐለይሂ ወሰለም በሚያልፍበት ሰዓት ጁለይቢብ አላ ተተዘወጅ፣ ለምን አታገባም ብሎ ጠየቁት። ጁለይቢብ ተገረመና ያ ረሱላላህ መን ዩዘውጁ ጁለይቢብ ወላ ማለ ወላ ጃህ፣ ጁለይቢብን ማን ልጆች የሱ ልጅ የራሱን ልጅ ማን ለጁለይቢብ ይድራል?
ጁለይቢብ እኮ እኔ ማለት እኮ ገንዘብ የለኝ፣ ቁንጅና የለኝ፣ ምንም የለኝ፣ እዚህ ምድር ላይ ቤት የለኝ። በአጭሩ መለሰለት። ረሱል ሰለላሁ ዐለይሂ ወሰለም ፈገግ አለና ተወ። ከዛ በኋላ በሁለተኛም ቀን ረሱል ሰለላሁ ዐለይሂ ወሰለም ቁጭ በሚሉበት ሰዓት በሰሃቦች ተከቦ ጁለይቢብ በነሱ ፊት ለፊት ያልፋል። ጁለይቢብ ጠሩት። يا جليبيب ألا تتزوج፣ ያ ጁለይቢብ ለምን አታገባም ብሎ ረሱል ሰለላሁ ዐለይሂ ወሰለም ጠየቁት። እንደ ትናንቱ يا رسول الله من يزوج جليبيب ولا مال ولا جاه፣ ጁለይቢብ ማን ይድረዋል? በሶስተኛም ቀን ረሱል ሰለላሁ ዐለይሂ ወሰለም ጠየቁት። ألا تتزوج፣ ጁለይቢብ እንደዛው ብሎ መለሰላቸው። እኔን ማን ይድረኛል? ወላ ገንዘብ የለኝ ወላ ውበት የለኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይመልሳል። ይሄንን ነገር እሱ ለምንድን ነው የሚለው? የሰው ልጅ አመለካከቱ ውስጥህን አያይም። ውስጥህን የሚያይ አንድ አላህ ነው፣ ውስጥህን የሚያውቀው። የሰው ልጅ ደግሞ ውጪን ነው የሚያየው። እኔ ደግሞ ቤተሰብ የለኝ፣ ምን የለኝ፣ ቤት የለኝ፣ ገንዘብ የለኝ፣ ልብስ የለኝ፣ በስ እኔ ማንነቴን አውቃለሁ። ስለዚህ ደፍሬ እንኳን ሄጄ መጠየቅ ይከብደኛል። ለዛ ነው ማን ይድረኛል ብሎ ረሱል ሰለላሁ ዐለይሂ ወሰለም ይመልሳል። ረሱል ሰለላሁ ዐለይሂ ወሰለም እኔ እድርሃለሁ አሉት። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከአንድ ከአንሳሪ ቤተሰብ ይሄደ ወደ አንድ አንሳሪ ቤተሰብ ይሄዳሉ። በዛ ሰዓት አንሳሮች ማለት ነው ልጆቻቸው ለትዳር ከደረሱ ረሱል ሰለላሁ ዐለይሂ ወሰለም ላይ ያመጣሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲያገባቸው የሚያግባት ከፈለገ ለረሱል ይድራሉ። ረሱል ካልፈለገ ደግሞ እነሱ ለሚፈልጉት ሰው ይድራሉ ማለት ነው። ከዛ በኋላ እቺን ሴት ረሱል ሰለላሁ ዐለይሂ ወሰለም ያያታል፣ ይመርጣታል። ረሱል ሰለላሁ ዐለይሂ ወሰለም የእሷን ኢማን፣ የእሷን ተቅዋ፣ የእሷን ተውሂድ ያላትን አወቀና አባቷ ጋር ይሄድና ዘውጅኒ እብነተከ፣ ልጅህን ዳረኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይጠይቀዋል። ይህንን አንሳሪ ሰውዬ ማለት ነው። እሱም ደግሞ ምን አለ? ነዓም ወከራመተን ያ ረሱለላህ ወኒዕመል ዐይን፣ ያ ረሱለላህ ምንም ችግር የለውም፣ ደስተኛ ነን፣ በጣም ደስተኛ ነን፣ እንድራለን ይለዋል። ከዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ብሎ ይመልሱለታል? إني لست أريدها لنفسي፣ እኔ ለራሴ አይደለም ምፈልጋት ብሎ ይመልስለታል። ከዛን ደግሞ ሰውየው ይገረምና قال فلمن يا رسول الله፣ ጠይብ ለማን ነው ታዲያ ልድራት የምትፈልገው፣ ለማን ነው የምትፈልገው ብሎ ሲጠይቀው ሰውየው ለጁለይቢብ ነው የምፈልገው ብሎ ረሱል ሰለላሁ ዐለይሂ ወሰለም መለሰለት። ሰውየው ምን አለ? يا رسول الله أشاور أمها፣ እናቷን ነው ከእሷ ጋር ነው የምመካከረው፣ ጊዜ ስጠኝ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይመልስለታል። ከዛ በኋላ ወደ ቤቱ ይሄዳል ማለት ነው ይሄ ሰውዬ አንሳሪው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይመለሳል። ሰውየው ደግሞ ወደ ሚስቱ ይሄድና ከሚስቱ ጋር ያማክራት፣ ለሚስቱ ይነግራታል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጣና ልጃችንን ኸጠባት፣ إنه ليس لنفسه ብሎ ይመልስላታል። إنه ليس يخطبها لنفسه إنما يخطبها لجليبيب ብሎ እሱ ለእሷ ለሚስቱ ሲነግር እሷ ደግሞ فقالت أجليبيب እኔ أجليبيب እኔ ብላ መለሰ። ይሄ ማለት ኧረ እንደማለት ማለት ነው፣ እንደ መናቅ፣ تعجبا واستنكارا ለዚህ ነገር ማለት ነው። لأمر ከዛ በኋላ ምን አለች? ألا لأمر الله لا أزوجه፣ እኔ በአላህ እምልልሃለሁ ልጄን ለጁሌቢብ አልድርም ብላ ማለች። يا سلام يا سلام። ለምንድን ነው እንደዚህ ያለችው እሷ? አንደኛ ጁሌቢብን ታውቀዋለች። ውበት የለው፣ ገንዘብ የለው፣ ቤት የለው፣ ምን የለው። እንዴት ለጁሌቢብ እንድረዋለን ልጃችን እንደዚህ አይነት ቆንጅዬ። በነገራችን ላይ ልጅቷ ከአንሳሮች ሴቶች ቆንጆ ከምትባለዋ የአንሳር ሴት እሷ ናት ይባላል በዛ ሰዓት ማለት። ረሱል ሰለላሁ ዐለይሂ ወሰለም ግን ምንድን ነው ያለው? የጁሌቢብ ኢማንና የእሷ ኢማን እኩል ነው። ሰው ልጅ ደግሞ የሚበላለጠው በኢማን ነው። አላህ የሚያየው በተቅዋና ኢማን ነው እንጂ ውበትና ቁንጅና አይደለም። ለዛ ነው ውስጡን የሚያውቅ ውስጡን ከሚመሳሰላቸው ጋር ነው የሚያፈላልገው ረሱል ሰለላሁ ዐለይሂ ወሰለም። ለዛ እንደዛ ያደረጉት። ከዛ ሰውየው ከሚስቱ ጋር ተስማምቶ ተነስቶ ልክ ወደ ረሱል ሰለላሁ ዐለይሂ ወሰለም ሚስቱ ባለችው ነገር ሊነግራት በተነሳበት ሰዓት ልጅቷ አለች መን ኸጠበኒ ኢለይኩም፣ ቃለት ልጃሪየቱ መን ኸጠበኒ ኢለይኩም። ልጅቷ ምን አለች? ማን ነው እኔን ለትዳር የጠየቀኝ ብላ ጠየቀቻቸው። ያኔ እነሱ ሲጨቃጨቁ ነበር ማለት ነው። ፈአክበረትሁ ኡመሃ፣ እናቷ ነገረቻት። ቃለት አተሩዳኒ አላ ረሱሊላሂ አምረን፣ ሁሉን ነገር ነገረቻት። ከዛ በኋላ ምን አለች? አንድን ነገር በረሱል ሰለላሁ ዐለይሂ ወሰለም ላይ ትመልሳላችሁ?
እሱ እኔን ለጁሌቢብ ለትዳር ሊጠይቀኝ መጥቶ ይሄንን ነገር አንፈልግም ብላችሁ ረሱል ላይ ትመልሳላችሁ? ምክንያቱም እሷ ረሱል ላይ ምንም አይነት ነገር መመለስ አትፈልግም ማለት ነው። ይሄ የአላህ መልእክተኛ ነው፣ ምን እንደሚያደርግ ያውቃል። ኢማኗ ሙሉ ነው ልጅቷ። ጁሌቢብ ሲሏት ምንም አላለችም። ስለ ጁሌቢብ ራሷ አላወራችም። أتردان على رسول الله أمرا፣ አንድን ነገር ረሱል ሰለላሁ ዐለይሂ ወሰለም ላይ ትመልሳላችሁ? ከዛ በኋላ ዝም አሉ። ادفعوني إليه፣ መልሱኝ፣ فإنه لن يضيعني፣ እሱ አይጎዳኝም፣ ምንም አይጎዳኝም። ረሱል ሰለላሁ ዐለይሂ ወሰለም ባለው ነገር ላይ ተስማምቻለሁ። فانطلق أبوها إلى رسول الله فقال شأنك بها فزوجها جليبيب። ከዛ በኋላ ሰውየው የልጅቷ አባት ወደ ረሱል ሰለላሁ ዐለይሂ ወሰለም ይሄድና አንተ እንዳልከው ነገሩ ሆኗል፣ ልትድራት ትችላለህ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይነግራል። ከዛ በኋላ ጁሌቢብ ማዘጋጀት ይጀምራሉ ማለት ነው። ጁሌቢብ ለሰርጉ ተዘጋጀ። ያ ሰላም ያ ሰላም፣ ያ ጁሌቢብ፣ ያ ጁሌቢብ፣ አንተ ማንም ቀና ብሎ የማያየህ፣ አንተ ማንም እንኳን እንደ ያኒ ስሙን እንኳን የማያውቁት በደህንነቱና በምን፣ ያ ሰላም ያ ሰላም። መጨረሻ ላይ ከዛ በኋላ ለትዳራቸው ሁለቱን ለማጋባት ኒካ ለመታሰር ይዘጋጃል። ኒካ ታሰረ። ከዛ በኋላ ለእሩሳቸው honeymoon አለ አይደለ? ሻህር አልአሰል የሚባለው፣ ያኒ ለጫጉላ ልክ በሚዘጋጅበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ለልጅቷ ዱዓ አደረገለት። ሰሃቦች በሚሰበሰቡበት የሰርጉ ቀን ዱዓ አደረገ። ምን ብሎ ዱዓ አደረገ? اللهم أصبب عليه الخير صبا፣ ያ አላህ ኸይርን ያንተን ኸይር እንዳለ እዚች ልጅ ላይ አዝንብባት። ولا تجعل عيشها كدا፣ የእሷን ህይወት ደግሞ የእሷን ኑሮዋን አታበላሽባት፣ ደስ የሚል ኑሮ እንድትኖር ያ አላህ አድርጋት ብሎ ዱዓ ያደርጋል ማለት ነው። ሰሃቦቹ እንዳለ ይገረማሉ። ረሱል ሰለላሁ ዐለይሂ ወሰለም ለዚች ልጅ ዱዓ አደረገላት፣ ለዚች ልጅ ዱዓ አደረገላት። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ዱዓ ተቀባይነት አለው። ተገረሙ፣ በጣም ደስ አላቸው ማለት ነው። ከዛ በኋላ የሰርጋቸው ቀን ላይ ምድር የተከሰተው የዛው ቀን ልክ እሱ እንደገባባት ያኒ አስቡታ፣ የዛ ቀን ጫጉላ ሽርሽር ማለት የትኛውን ባልና ሚስት የሚሆኑ ሰዎች በናፍቆት የሚጠብቁት ቀን ነው፣ በደስታ የሚጠብቁት ቀን። በዛ ቀን አንዲት ድምፅ ትሰማለች። ጁሌቢብ ይህንን ድምፅ ይሰማል። ምንድን ነው? يا خيل الله اركبي፣ አንቺ የአላህ ጦር ወይ የአላህ ፈረስ ወይ ወደ ጦር ሜዳ ታጠቂና ተነሺ የሚል ድምፅ ይሰማል ማለት ነው። ለጂሃድ ጠላቶች መጥተዋል። ጠላቶችን ከራሳቸው ላይ መከላከል يا خيل الله اركبي የሚል ድምፅ ይሰማል። በዛ ሰዓት ደስ በሚል ሁኔታ ላይ ባለበት ሰዓት፣ ከሚስቱ ጋር ባለበት ሰዓት፣ እቺ የምታምር ሁረል ዐይን ከምትመስል ፊት ለፊት ባለበት ሰዓት፣ እሷን እያየ በሚደሰትበት ሰዓት ይህንን ድምፅ ሲሰማ ወደ ኋላ አላለም። No, no, no፣ አሁን ያገባሁት፣ no, no, no፣ ጫጉላ ሽርሽር ላይ ነው ያለሁት፣ no, no, no፣ እንደዚህ ነው ያለሁት ብሎ ወደ ኋላ አላለም። ምክንያቱም በኢማን የተሞላ ልብ ስላለው يا خيل الله اركبي የሚል ድምፅ ሲሰማ ከሚስቱ ላይ ቀና ብሎ ተነሳና ሰይፉን አነሳና ፈረሱን ታጠቀና ወደ ጂሃድ ሄደ። ሱብሃነላህ ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም ተገረሙ። ገና አሁን ሰዎቹ ራሱ ገና አንተ እኮ አሁን የጫጉላ ሽርሽር ላይ ለምንድን ነው የምትወጣው? ለምንድን ና አንተ ችግር ላላላላ ጂሃድ ጂሃድ ነው፣ ከእስልምና መከላከል አለብኝ ብሎ ተነሳና ሄደ። ጦር ሜዳ ውስጥ ገቡ። ጦር ሜዳ ውስጥ ከገቡ በኋላ ሙስሊሞች እንዳለ አሸነፉ። ከዛ በኋላ ሁሉም ሰው ደግሞ የሚያውቀውን ሰው ይፈልጋል። ይሄኛውም የሚያውቀውን ሰው ይፈልጋል፣ ያኛውም የሚያውቀውን ሰው ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም እነሱም ሰውን ይፈልጋሉ። ከዛን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን እንዲህ ብሎ ይጠይቃሉ። هل تفقدون من أحد፣ እየፈለጋችሁት ያለው ሰው አለ እንዴ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይጠይቃል። ሰሃቦቹ ጁለይቢብን የሚፈልጉት መስሏቸው ረሱል ሰለላሁ ዐለይሂ ወሰለም፣ ሰሃቦቹ ግን የሚፈልጉት ሌላን ሰው ነው፣ የሚያውቁትን የራሳቸውን ሰው ነው የሚፈልጉት። እዚህም ጋር ይሄዳል። هل تفقدون من أحد፣ እየፈለጋችሁት ያለው ሰው አለ እንዴ ብሎ ይጠይቃል። እነሱ ደግሞ አዎ እገሌ እገሌ የሚባለውን ሰው እየፈለግን ነው። አሁንም ያኛውን ይጠይቀዋል። هل تفقدون፣ እየፈለጋችሁት ያለ ሰው አለ እንዴ ብሎ ይጠይቃል። አዎ ይሄንን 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 ብሎ ሰው ይጠይቃሉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አለ፣ قال لكني أفقد جليبيبا፣ እኔ ግን ጁለይቢብን እየፈለግኩት ነው። فاطلبوه፣ ፈልጉልኝ፣ ከኔ ጋር ፈልጉ፣ ጁለይቢብ የት እንዳለ ፈልጉልኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ጁለይቢብን መፈለግ ይጀምራሉ። ከዛ በኋላ فوجدوه ያገኙታል። ጁለይቢብን ከፈለጉት በኋላ ያገኙታል። إلى جنب سبعة ወደ ሰባት ሰዎች፣ በሰባት ሰዎች ተከቦ ማለት ነው። በሰባት ሰዎች ተከቦ قتلهم ገለዋቸው፣ ሰባቱንም ሰዎች ገለዋቸው። ثم قتلوه ከዛ በኋላ ገድለውት። አስባችሁታል። በሰባት ሰዎች ተከበበ፣ ሰባቱንም ሰዎች ገደለ። ከዛ በኋላ ገደሉት። فأتى النبي صلى الله عليه وسلم فوقف عليه ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም መጣና ፊት ለፊቱ ቆመ። ከዛ በኋላ አነሳና قتل سبعة ثم قتلوه ሰባቱንም ገደለ። ከዛ በኋላ ገደሉት። هذا مني ይሄ እኮ ከኔ ነው፣ وأنا منه እኔም ከሱ ነኝ። አስባችሁታል። ረሱል ሰለላሁ ዐለይሂ ወሰለም አንተ ከኔ ነህ እኔም ካንተ፣ እኔና እኮ አንተ አንድ ነን ሲል አስቦ አስቦ ምን አይነት ደስታ ሰሃቦቹ ተገረሙ። እኛ ሲጀመር ጁለይቢብን እየፈለግነው ራሱ አይደለም፣ እኛ የምንፈልገው እገሌ እገሌ ነው። ረሱል ሰለላሁ ዐለይሂ ወሰለም እሱን መፈለግ ላይ ምክንያቱም አስባችሁታል፣ ውስጡ ያለው ኢማንና ተቅዋ ተውሂድ ውስጡ ያለውን አስቡት። ከሰርጉ ተነስቶ የጫጉላ ሽርሽሩን ትቶ ተነስቶ ለጂሃድ የሚሄድ ሰው ምን አይነት ኢማን ቢኖረው ነው? ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አይተውበት ነው እንደዛ ሲፈልጉት የነበረው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም አነሱትና ከፊቱ ላይ ደሙን ጠረጉ። ሰሃቦቹ ቀብር መቆፈር ይጀምራሉ። ቀብሩ እስኪቆፈር ድረስ ረሱል ሰለላሁ ዐለይሂ ወሰለም ምንድነው በሂጅሩ ላይ በራሱ እግር ላይ አስደግፎት ነው ያስተኙት ማለት ነው። ከዛ በኋላ በሌላ ሐዲስ ላይ እንደሚወራው ምንድነው ረሱል ሰለላሁ ዐለይሂ ወሰለም አቅፎት ቁጭ በሚሉበት ሰዓት አንድ ጊዜ አጋጣሚ ፊታቸውን ወደ ቀኝ አዞሩ። ከዛ በኋላ ሰሃቦች ጠይቁት፣ ያ ረሱላላህ ለምንድነው ፊትህን እንደዚህ ከሱ ላይ ያዞርከው ብሎ ሲጠይቁት፣ ወላሂ እኒ ረአይት እኔ አይቻለው የእሱ የጀነት ሚስት ሁረል ዐይን እሱን ለማቀፍ እሱን ከኔ እንትን ለማለት ሲረባረቡ አየዋቸው። ከዛ በኋላ إني أعلم أن جليبيبا رجل غيور እሱ ደግሞ የሚቀና በሚስቶቹና በቤተሰቡ ላይ የሚቀና አይነት ሰው መሆኑን አውቄ ሚስቶቹን የሁረል ዐይን የእሱን ሚስቶች አላይም ብዬ ከላዩ ላይ ዞር አልኩኝ አለ። ሱብሓነላህ። ገና ምድር ላይ እያለ የሁረል ዐይን አላህ ስብሓነሁ ወተዓላ ሁረል ዐይንን ወደ ምድር አምጥቶለት እሱን ሊያቅፉት እሱን ሊንከባከቡት ባላችን ብሎ ሊንከባከቡት አላህ ስብሓነሁ ወተዓላ ላከለት። ከሚስቱ ተነጥሎ ሄደ። አላህ ስብሓነሁ ወተዓላ ልክ እንደ ሞተ ደግሞ ሁረል ዐይንን ላከለት። ያ ሱብሓነላህ፣ ያ ሱብሓነላህ፣ ያ ሱብሓነላህ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት፣ ተቀበሩት። ከተቀበሩት በኋላ ወደ ቤት ተመለሱ። የእሱ ሚስትስ ብቻዋን ቀረች። ልክ ዒዳዋ እንዳለቀ ኩባር ሰሓባ በጣም ታላላቅ ሰሓቢይ የሚባሉት የጁለይቢብን ሚስት ለማግባት ሲረባረቡባት ነበር። ለምን? ምክንያቱም እቺ ልጅ ትልቅ ኢማንና ትልቅ ተቅዋ እንዳላት ያውቁ ነበር። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርጎላት ነበር። اللهم صبب عليه خير صبا ولا تجعل عيشها كدا ብሎ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ስላደረጉት እሷን ካገቧት በጣም የረሱል ዱዓ ያላትን ሴት ነው ያገቡት ማለት ነው። ስለዚህ በጣም ሲረባረቡባት ነበር። ዑለማዎች እንዳሉት እንደዛ ነው። የጁሌቢብ ታሪክ በአጭሩ ይሄን ይመስል ነበር። እስካሁን ድረስ ከኔ ጋር ስለቆያችሁ ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።